ሰላም ሰላም ውድ ተመልካቾቻችን እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ ገንፎ፣ ያው መስቀል እንደመሆኑ መጠን ገንፎ እንግዲህ መስቀልና ገንፎ የተያያዙ ናቸው በሚል ነው ስለ መስቀል ያወራሁት። እንኳን አደረሳችሁ ብያለሁ ለመስቀል ዋዜማ። ዛሬ ቆንጆ ገንፎ እንደዚህ እንሰራለን ማለት ነው። አሁን ይህን ቆንጆ ገንፎ እንዴት እንደሰራ ነው እናየዋለን ማለት ነው። አሰራሩን ለማየት እንግዲህ ከኔ ጋራ አብረን እንቀጥላለን። እንግዲህ ይሄ ቆንጆ ገንፎ መስቀል ያው እንግዲህ የጎመን ምንቸት ውጣ የገንፎ ምንቸት ግባ የሚባልበት ሰዓት ነው በኦሮሞ ደንብና ያው እንግዲህ በሁሉም እንደ ባህል አለው። ያው እንግዲህ እኛ ኦሮሚያ አካባቢ እንደመኖራችን ያው እንግዲህ እንደ ባህል ለመስቀል ሁልጊዜ ገንፎ ይበላል። ነገ ጾም ስለሆነ እንግዲህ ዛሬ ነው ቁርስ ላይ የሰራሁት። ነገ እንግዲህ ጾም ነው፣ አርብ ነው የሚውለው። ስለዚህ ዛሬ ያንን ሰርተነዋል። ያን ደግሞ ለቁርስ የሰራነው እንደዚህ አዘጋጅተን እንደዚህ ለእናንተም ደግሞ አቅርበነዋል ማለት ነው። እና እንኳን አደርሳችሁ ላለሁኝ። እንግዲህ አሁን ውሃችንን ጥደን እንጀምራለን ማለት ነው። አሁን የሚበቃኝን ያህል ውሃ ጣድኩ። ይሄ ገንፎ ለሁለት ወይ ለሶስት ሰው የሚበቃ ነው። ስለዚህ ውሃችንን እንደዚህ ጥደናል። ትንሽ ጨው አደረኩኝ የሚበቃውን ያህል ማለት ነው። ውሃችን አሁን እንደዚህ ፈልቶልናል። ከሞቀው ውሃ ላይ አሁን ቀንሼለታለሁኝ። እንግዲህ like፣ subscribe እና የደውል ምልክቱን መጫን ደግሞ እንዳትተው። በዚህ መንገድ ነውና እኔም መርዳት የምትችሉት። እንግዲህ ሁልጊዜ አበረታቱኝ፣ ከኔ ጋር ሁኑ ነው የምለው። አሁን ውሃችንን ቀንሰናል። ከዛ እንግዲህ ዱቄት እየጨመርኩ እንደዚህ አሸዋለሁ ማለት ነው። ቆንጆ ገንፎ እንሰራለን እንግዲህ አብረን፣ ሂደቱ እንደዚህ ነው። ይኸው አሁን የሚበቃኝን ያህል ዱቄት እየጨመርኩ እያየሁ እያየሁ እየጨመርኩ አሸዋለሁ ማለት ነው። በደንብ መታሸት ይፈልጋል ገንፎ፣ መላግ ይፈልጋል። በደንብ አድርገን እናሸዋለን። እንግዲህ አሁን ምድጃው ላይ ብዙ ለመላግ አይመችም፣ ግን ያው ለምልጌ እንደዚህ ለማሳየት ሞክራለሁኝ ማለት ነው። በደንብ አድርጌ እንደዚህ እያሸው ዱቄቱ እንዳይኖር አደርጋለሁኝ ማለት ነው። አሁን ዱቄቱ መታየት የለበትም። እንግዲህ ዱቄቱ እስኪጠፋ ድረስ አሸዋለሁ። ቆንጆ አርጌ እልገዋለሁ። አሁን እንግዲህ ውሃውን ጨርሷል። ስለዚህ ውሃ ጠብ አረግና ከድኜ በደንብ ወደ ከካሜራ ውጪ ሌላ ቦታ አውርጄው በደንብ አሸዋለሁ ማለት ነው። ልገዋለሁ፣ ልጌው እመጣለሁ። ትንሽ ግን ከደን ይበልልኝ። መጀመሪያ ትንሽ ከደን ብሎ እሳት ይምታውና ነው አውጥቼ ይኸው እንደዚህ በደንብ ልጌ ዱቄቱ ሙሉ በሙሉ አጥፍቼ አምጥቻለሁኝ። በደንብ አሁን ይሄ ተልጎ ለስልሷል ማለት ነው። አሁን እንደዚህ ቆንጆ ሆኖልኛል። በደንብ እንደዚህ እየላኩኝ አበስለዋለሁ እንግዲህ እያገላበጥኩ ማለት ነው። በደንብ መላግ በደንብ መለስለስ ይፈልጋል። በደንብ መላግ ዙሪያውን እየታሸ መላግ ይፈልጋል። የዛኔ ነው ቆንጆ ጣዕም የሚኖረው ገንፎ። አሁን ውሃ የሞቀውን ውሃ ጠብ እያረኩኝ እንደዚህ ከደን እያረኩ እያሸው እየመላለስኩ አሸዋለሁ ማለት ነው። አሁንም እንደዚህ ያው እንደምታዩት እንግዲህ በጣም አሪፍ የሚሳብ ገንፎ ሆኖልናል። እንደዚህ እሽት እያረኩ አበስለዋለሁ። በጣም ምርጥ ነው በእውነቱ በጣም ደስ ይላል። ገንፎ እወዳለሁ፣ ግን ያው ይሰለቸኛል ገንፎ ሁልጊዜ አልበላም። አልፎ አልፎ ነው፣ ግን ቢሆንም ቆንጆ ገንፎ በጣም ነው የምወደው። ያው በመጠኑም ቢሆን ማለት ነው። አሁን ቅቤያችንን እንደዚህ እቃው ላይ አሸን። Like፣ subscribe አድርጉ፣ የደወል ምልክቷን ይጫኑ ላለሁኝ።
አሁን እንግዲህ ሳህኑን ቅቤ ቀብቼ አዘጋጅቼዋለሁ። እንደዚህ አድርጌ ገለብጠዋለሁ ማለት ነው። ከዛ ጭልፋችንን ቅቤ እያስነካው እንደዚህ አስተካክለዋለሁ። ያው እንግዲህ ብዙ ዲዛይን ማውጣት ላይ ብዙ ጎበዝ አይደለሁም መሰለኝ፣ አላሳመርኩትም በደንብ። እስቲ እንግዲህ እናየዋለን። በቅቤ እያስነካው ጭልፋውን አላቅቀዋለሁ እንደዚህ። ያው እንደምታዩት የሚያስጎመዥ ሽታው ምኑ በጣም ልዩ የሆነ ገንፎ ነው። በየቤታችሁ እየሰራችሁት እንድትመገቡ ነው የምፈልገው። በዛ ላይ አሁን ዛሬ መስቀል ነው፣ ማለት የመስቀል ዋዜማ ነው ዛሬ ሐሙስ እና የሰራሁት ገንፎ እንግዲህ መስቀልን በተመለከተ ነው። ያው ገንፎና መስቀል አብረው ክረምት ወጥቶ በጋ የምንቀበለው በገንፎ ነውና እንግዲህ በዛ መሰረት ነው የሰራሁት። በጣም ያምራል። ይኸው እንደምታዩት ደስ የሚል ነው። አሁን በርበሬ አደርግበታለሁ። እንደዚህ እንግዲህ ጎርጎድ አድርጌዋለሁ ቦታውን፣ በርበሬ አደርግበታለሁ። ከዛ ቅቤን ጨምሬ የሚያምር እንግዲህ እንደዚህ አምሯል። በጣም የሚያምር ሆኗል። እንግዲህ እንደምታዩት ቅቤውን ያው የሚበቃኝን ያህል ቅቤ እንደዚህ ጨምሬያለሁኝ። ቅቤውም ለጋ ነው። በቃ በጣም ደስ የሚል ጣዕሙ ምን ሁሉ ልዩ ነው። በእውነት ነው የምላችሁ። መካከለኛ የሆነ በጣም ውሃም ያልሆነ ቢሆን ይመረጣል። እኔ አሁን ይሄ መካከለኛ ነው፣ በጣም ውሃም አይደለም። በቃ ደስ የሚል ቃናው ምኑ በጣም የሚጣፍጥ ተበልቶ የማይጠገብ ገንፎ ነው የሰራሁት በእውነት። እናንተም በየቤታችሁ እየሰራችሁ ተመገቡ ነው የምለው። እንግዲህ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ። ቻው ቻው። መልካም በዓል።